እዚህ ጉባኤ ሻንጣ ይዞ የመጣ ሰው አለ። I don't know ሻንጣው እዚህ ይኑር ደጅ ይሁን አላውቅም፣ ግን ከዚህ ሰው ጋር ግርማ የሚባል ሰው አለ። ምልክቱ ግርማ የሚባል ሰው ወይም ሻንጣ ያዘጋጀ ሰው ልበል። ማን ነው? ነይ።
ሻንጣ ይዤ የመጣሁት እኔ ነኝ።
ግርማ ማን ነው?
የባለቤት ጓደኛ ነው።
ከግርማ ጋር ምንድን ነው ያለው ችግር?
ሳላውቅ ከሱ ነው ያረገዝኩት፣ ከግርማ።
እግዚአብሔር ማንንም ሰው የማዋረድ ፕሮግራም ኖሮት አያውቅም። እንደውም እንደ እግዚአብሔር ገበና ሸፋኝ ሚስጥረኛ አምላክ የለም። እንደዛ ባይሆን ኖሮ እያንዳንዳችን የተሸከምነው ጉድ ሰው ፊት የሚያስቀርበን አልነበረም። በሰው ፊት የማያስቀርብና የሚያሸማቅቅን ሚስጥር ተናግሮ እንደዚህ ጮቤ መርገጥ ይሄ ከእግዚአብሔር የሆነ ሀሳብ አይደለም።
በነቢይ ሱራፌል church ውስጥ ከባድና አስደንጋጭ ነገር ተፈጥሯል። ነቢይ ሱራፌል በእግዚአብሔር መንፈስ ተመርቶ ከጉባኤ ውስጥ ሻንጣ ይዛ የመጣች አንዲት እህት እንዳለችም ይናገር ነበር። ከዚህች እህት ጋርም አንድ ግርማ የተባለ ሰው አብሯት እንዳለም ተናገረም። ከዛም ይቺ እህት እኔ ነኝ ብላ ራሷንም ከጉባኤው ወጥታ አጋለጠች። ግለሰቧም ሻንጣ ይዤ የመጣሁት እኔ ነኝ በማለትም ተናገረች። ነቢይ ሱራፌልም ግርማ ብሎ ስለጠራው ግለሰብና ስለዚች እህት ግንኙነትም ጠየቃት። እሷም ግርማ የተባለው ግለሰብ የባለቤቷ ጓደኛ እንደሆነም ተናግራ ነበር። በተጨማሪም ይህች እህት ግርማ ከተባለው ከባለቤቷ ጓደኛ እንዳረገዘችም በወቅቱ ተናግራለች። ከዛም በመቀጠል ነቢይ ሱራፌል የተናገረው ትንቢት ትክክል መሆኑን አስመልክቶ እጁን በማወንጨፍ ለጉባኤው ደስታውን ሲገልጽም ታይቷል። ጉባኤውም በጩኸት አስተጋባው። ይህችም እህት በነቢይ ሱራፌል እግር ስር ተንበርክካ አባባ ይቅር በለኝ እያለች ነቢይ ሱራፌልን ይሁን እግዚአብሔርን ምሕረት ስትማጸንም ታይታለች። ነቢይ ሱራፌልም ከዛ በኋላ ልጁንም አታስወርጅም፣ አንቺም ሰላም ትሆኛለሽ፣ በኢየሱስ ስም ሆኖልሻል በማለትም ትንቢታዊ ቃል አውጥቶላት ነበርም። ይሁን እንጂ ነቢይ ሱራፌል ለዚች እህት ያመጣላትን ይህንን የትንቢት ቃል አስመልክቶ በርካቶች በነቢይ ሱራፌል ላይ ተቃውሟቸውን እያሰሙ ይገኛሉ። እግዚአብሔር እንዴት የሰውን ገመና በአደባባይ ይገልጣል? እግዚአብሔር የሰውን ገመናና ምስጢር በአደባባይ የሚገልጥ አምላክ አይደለም እያሉ፣ እንዲሁም እግዚአብሔር ለነቢዩ ልጅቷ ያደረገችውን ነገር ቢገልጥለትም ነገር ግን ነገሩ አደባባይ ወይም ሕዝብ ፊት መነገር የለበትም የሚሉም በርካታ ሀሳቦች በነቢይ ሱራፌል ደምሴ ላይ እየተነሱ ይገኛሉ።
ብዙ ሰው ከጌታ ቤት ከወጣ በኋላ ያው interview መደረግ ግድ ነው። Interview ይደረጋል እና ምንድን ነው ለምንድን ነው የወጣችሁ ተብሎ ሲጠየቅ እኔ የወጣሁት ጌታ ኢየሱስ ስላልበራልኝ፣ ጌታዬን ስላላወቅኩት ወይም መንገዱ ልክ ስላልነበረ ምናምን አይደለም የሚሉት። ብዙ ሰው ለምን ወጣችሁ ሲባል አገልጋይ አሰናክሎኝ፣ የቤተ ክርስቲያን ስርዓት አሰናክሎኝ፣ እዛኛው ጋር ያለው ስርዓት ገዝቶኝ ምናምን አይነት ምክንያት ነው የሚሰጡትና ዋና መሆን የነበረበት እውነት በርቶልኛል ወይ፣ ጌታን አውቄዋለሁ ወይ፣ ጌታን ተረድቼዋለሁ የሚለው ነው። ለማንኛውም የትኛውም ምክንያት እግዚአብሔር ፊት ምክንያት ሆኖ መቅረብ አይችልም። እግዚአብሔር ምክንያት የሚቀበል ቢሆን የሔዋንን እና የአዳምን ምክንያት በተቀበለ ነበር። እግዚአብሔር ራሱ አዳምን ይህንን ሁሉ ብላ፣ ይህንን ሁሉ እንደፈለክ አድርግ፣ እችኛዋን ዛፍ ግን እንዳትነካት፣ የዚችን ፍሬ ከበላህ ሞትን ትሞታለህ ብሎ ትእዛዝ ሰጠው። ራሱ እግዚአብሔር እንግዲህ አገልጋይ ምናምን አይደለም፣ ራሱ እግዚአብሔር ትእዛዝ ሰጠው። ሔዋን መጣች፣ እባቡ መጣ፣ አሰናከለ፣ ሰጣት። ይህንን ብትበይ እንደዚህ ትሆኛለሽ አላት። የእባቡን ድምፅ ሰማችና በላች። ከበላች በኋላ ራሱ እግዚአብሔር የነገረው ሰውዬ ወስዳ እንካ አዳም ብላ፣ እንደ እግዚአብሔር እንድንሆን አይናችን እንዲበራ ብላ ስትሰጠው ተቀብሎ በላ። ከበላ በኋላ አይኑ ሲበራ ተደበቀ አይደለ? ከዛ እግዚአብሔር ሲፈልጋቸው መጣና ወዴት አለህ ብሎ እንዳትበሉ ካዘዝኳችሁ ዛፍ በላችሁ ነው ብሎ ሲጠይቃቸው ሔዋን ምን አለች? አይ እኔ እባቡ ነው ያሰናከለኝ፣ እባቡ ነው እንድበላ የገፋፋኝ እንጂ ፈልጌ አልነበረም። ምክንያት እግዚአብሔር ፊት አቀረበች። አዳም ምን አለ? አንተ ትጠቅምሃለች፣ አንተ ታስፈልጋለች ብለህ ከአጥንቴ ወስደህ የሰራሃት ሴት ሚስት ትሆናለች፣ አጋር ትሆናለች ያልከኝ ሴት ይህንን ዛፍ እንድበላ ገፋፋችኝ አለ። እና እግዚአብሔር ፊት እነዚህ ምክንያቶች ተቀባይነት አገኙ አላገኙ? ስለዚህ እግዚአብሔር ሞትን ትሞታለህ ብሎት ነበረ። ከኤደን ገነት አባረራቸው። ምክንያታቸውን አልተቀበለም። እግዚአብሔር ምክንያት የሚቀበል አምላክ ቢሆን የእነሱን ምክንያት ይቀበል ነበር። ግን አዳምና ሔዋን ለምን እንደዚህ ያደረጋችሁ ብሎ ሲጠይቃቸው እግዚአብሔር ሆይ የራሴ ጥፋት ነው፣ የራሴ ስህተት ነው ብለው ቢሆን ኖሮ ብዬ አስባለሁ። እና ብዙ ሰው ራሱን አያይም። ሁሉም ሰው ምክንያት የሚያደርገው ማንን ነው? እንትና አሰናክሎኝ፣ እንትና እንደዚህ አድርጎኝ ነው። እስቲ እኛ ለክርስቶስ ብቁ ሆነናል ወይ?
እኔ ጌታ ሰርቶኝ አሁን አውቄ ነው አይደለ? ለምሳሌ ሰው ሲያቅ ነው አውቄ ያለው ብሎ ሲያስብ ነው አይደለ? የተሻለ ቦታ የሚሄደው፣ ይበጃል ብሎ የሚያስበው ቦታ። እዛ ስፍራ ላይ እኔ ጌታ ከበራልኝ፣ የወንጌል አማኝ ሆኜ ጌታ ከገባኝ፣ እኔ እዛ ስፍራ ላይ ምን አይነት ፍሬ አፈራሁ? እኔ ለቤተ ክርስቲያን ምን አይነት አስተዋጽኦ አደረግኩ? አገልጋዮች አሰናከሉኝ አይደለ? ምን አይነት ፍሬ እኔ አፍርቼ አስተማርኳቸው? እግዚአብሔር እያንዳንዳችንን በፍርድ ወንበር ፊት አስቀምጦ ሲጠይቀን እንትና አሰናከለኝ ብንለው አይሰማንም። ምክንያቱም በግላችን ለራሳችን በራሳችን ሁኔታ ገብቶናል፣ ተረድተነዋል የተቀበልነው እውነትና ጌታ የገባው ሰው፣ የዳነበት አዳዳን የተረዳ ሰው የትኛውን ምክንያት ድህነቱ ላይ አያስገባም። የማይደራደርበት ጉዳይ ላይ አያስገባም። ማለት ድነታችን ከዝና ይበልጣል፣ ድነታችን ከገንዘብ ይበልጣል፣ ድነታችን ከምንም እና ከማንም ነገር በላይ ይበልጣል። ስለዚህ እስኪ እኔ ማፍራት አቅቶኝ ነው የወጣሁት በሉ። አንዳንድ ጊዜ የእውነት እውነት ስንናገር በቃ ጌታ በእኛ ህይወት ውስጥ ዳንስ አይፈልግም፣ እኔ ግን እሱን ማሸነፍ አልቻልኩም። ጌታ በእኛ ህይወት ውስጥ ዝሙት አይፈልግም፣ እኔ ግን እሱን ማሸነፍ አልቻልኩም። ጌታ በእኛ ህይወት ውስጥ ስድብ አይፈልግም፣ እኔ ግን እሱን ማሸነፍ አልቻልኩም። ስለዚህ ወጣ፣ እኔ ማድረግ አልቻልኩም። የመንፈስ ፍሬዎች ተብሎ ገላትያ ላይ የተገለጹትን መሆን አልቻልኩም። ስለዚህ ስላቃተኝ፣ ስለከበደኝ፣ ስህተቱ እኔ ጋር ስላለ ወጣው የሚል የለም። ራሱን የሚያይ የለም። ሁሉም ሲወጣ የሆነን ነገር ጠቅሶ ነው የሚወጣውና ጌታ ደግሞ ሰዎችን እንድናይ አድርጎ አይደለም ያሳደገን፣ ራሱን እንድናይ ነው አድርጎ ያሳደገን አይደለ? የክርስቶስ ኢየሱስ ባህሪ ተካፋዮች ስንሆን የተማርነው ከአባታችን ነው፣ ከአባታችን ነው። ስለዚህ ያዳነን የሞተልንን ካወቅ ነው ያዳነን ኢየሱስ ከሆነ፣ ህይወት የሰጠን ኢየሱስ ከሆነ፣ ዕዳችንን የከፈለልን ኢየሱስ ከሆነ፣ እርግማናችንን የሰበረልን ኢየሱስ ከሆነ ለምን ሰዎች እንዲያሰናክሉን እድል እንሰጣለን? ለምን እንፈቅዳለን? ስለዚህ ሰዎችን ምክንያት የምናደርገው የውሸታችንን ነው ማለት ነው። ምክንያት ስላጣን ነው እንጂ ድክመቱ ማጋ ነው እኛ ጋር ያለው። ዓለም የምታደርገውን ማድረግ እፈልጋለሁ፣ ዝናውን እፈልጋለሁ፣ የሁሉንም ነገር ሀሳብ መካፈል እፈልጋለሁ። ስለዚህ ጌታ በእኔ ህይወት እንዳፈራ የሚፈልገውን ማድረግ ስለማልችል ወጥቻለሁ። ጌታ ከኔ የሚጠብቀውን ህይወት በዚህ ተመላለሱ ያለውን ምልልስ መሆን ስላልቻልኩ ወጥቻለሁ። ለዛ ነው ምክንያት ይበሉና እውነቱን ተናገሩ። ቢያንስ እግዚአብሔር ይራራላችኋል እንጂ ጌታ ወንጌሉ ገብቶሃል፣ አልሰማሁትም የእውነቱን ቃል እንዳትል እንኳን ሰምተከዋላ፣ ተሰብከከዋላ፣ ተረድተከዋላ። ስለዚህ ምክንያት እግዚአብሔር ፊት ምክንያት መሆን አይችልም። ጌታ አሁን ሊመጣ ይችላል። በዚህ ሰዓት ሊመጣ ይችላል። ምን በህይወታችን ሊፈጠር እንደሚችል አናቅም። የማናስነካውን የማንደራደርበትን ጉዳይ ለይተን ብናቅና ብንጠነቀቅ፣ በምንም አይነት መንገድ ዝናና ገንዘብ ይመጣል። በድነታችን ግን ባንደራደር፣ እውነት ኢየሱስ ገብቶኛል ወይ የሚለው ጥያቄ ለራሳችን ብንጠይቅ በጣም መልካም ነው ብዬ አስባለሁ።
እግዚአብሔር ማንንም ሰው የማዋረድ ፕሮግራም ኖሮት አያውቅም። እንደውም እንደ እግዚአብሔር ገበና ሸፋኝ ሚስጥረኛ አምላክ የለም። እንዲህም ቪዲዮ ተመልከቱልኝ።
እዚህ ጉባኤ ሻንጣ ይዞ የመጣ ሰው አለ። I don't know ሻንጣው እዚህ ይኑር ደጅ ይሁን አላውቅም፣ ግን ከዚህ ሰው ጋር ግርማ የሚባል ሰው አለ። ምልክቱ ግርማ የሚባል ሰው ወይም ሻንጣ ያዘጋጀ ሰው ልበል። ማን ነው? ነይ።
ሻንጣ ይዤ የመጣሁት እኔ ነኝ።
ግርማ ማን ነው?
የባለቤት ጓደኛ ነው።
ከግርማ ጋር ምንድን ነው ያለው ችግር?
ሳላውቅ ከእሱ ነው ያረገዝኩት፣ ከግርማ። ይቅር በለኝ አባ፣ አባ፣ አባ ይቅር በለኝ።
ልጁንም አታስወርጂም፣ አንቺም ሰላም ትሆኛለሽ። በኢየሱስ ስም ይሄ ሆኖልሻል። ሳትፈልጉ በማትወዱት ህይወት ውስጥ እየሄዳችሁ ያላችሁ፣ በኃጢአት ወጥመድ ውስጥ ሳታውቁ ገብታችሁ ልክ ወፍ በወጥመድ እንደሚጠመድ የተጠመዳችሁ፣ ከዛ ማን ያወጣኛል፣ እንዴት እወጣለሁ? አንዳንዶቻችሁ ራሳችሁን ለማጥፋት የምታስቡ፣ ውስብስብ ብሎባችሁ ህይወት ግራ ይገባችሁ፣ ጌታ ዛሬ እጁን ይዘረጋል። ህይወታችሁ እንደ ጨለማ አይቀርም፣ ነገ መልካም ይሆናል። ይህም ጭንቅ ያልፋል፣ ይህም ቀን ያልፋል፣ ይህም ሌሊት ያልፋል። ጌታዬና አምላኬ አባቴ ታምራትን በሕይወታችሁ ሰርቶ እጃችሁን በአፋችሁ ያስጭናል። ልጄ ሆይ ጥቂት ታገሺ ተብሎ እንደተጻፈ ጥቂት ታገሱ። ጌታ በእናንተ ሕይወት የጀመረውን እስኪጨርስ ድረስ።
ታውቃላችሁ፣ በዚህ ዘመን አጋንንት ቀብቶ በመድረክ ላይ ያቆማቸው ስም መጥራት እስከሚቻል ድረስ አሉ። እስከ አሉ ልጠራላችሁ እችላለሁ። እኔ አጋንንት ቀብቶ በታምራትና በድንቅ በልዩ ጉዳይ አስነስቶ wow ወይኔ ብሎ በቃ ህዝቡን ያሰከሩ አሉ።
ምንድነው ማረጋገጫው ከተባለ አውርዱና ዝቅ አድርጉና እነዚህ ሰዎች ቤታቸው እንዴት ነው? ኑሯቸው እንዴት ነው? ያሉበት ቤተክርስቲያን ምን ይመስላል ስትሉ ቤታቸውን ቤት አይደለም፣ ቤተክርስቲያናቸውን ቤተክርስቲያን አይደለም፣ ፕሮግራም ነው። ህይወታቸውና አገልግሎታቸው የተጣላ ነው። አንድ ድፍረት ልንገራቸው፣ ህይወቱ ጤነኛ ያልሆነ ምንም ስም ይሰጠው ማንም ይሁን ምንም ይሁን ያጋንንት ነው። እየሰማችሁ ነው። የሞተ እያስነሳ ትዳሩን የሚፈታ ከሆነ አትስሙት። ለምን ትሰሙታላችሁ? ይሄ መገለጥ ነው። ይሄ ሰይጣንም እንዲያረግ እኔ ማገልገል ለሚከብደኝ ከባለቤቴ ጋር አብሮ መኖር ዲሲፕሊን የሚታወቀው ከልጆቼ ልጆቼን የማስተዳድርበት።
የትዕቢታቸው መጨረሻ ምን ይላሉ? በአንድ ዓመት ውስጥ ያገለገልኩት አገልግሎት የ30 ዓመት አገልግሎት ያህል ነው ይላሉ።
ትበረቀሳለህ ይላሉ። የተበረቀሰ መንፈሳዊ ሕይወት የያዘን ሰው ማለት ነው።
አሁን ራሳቸውን በራሳቸው ሾማሉ።
መንፈሳዊ ሕይወቱ ሽባ የሆነን ሰው በስጋ ሕይወት እንደሚባረክ መናገር በእውነት ዘመኑን የዋጀ መልእክት አይደለም።
ሐዋርያ ነኝ ይላል። ማን እንደሾመ አይታወቅም። የት ቤተ ክርስቲያን እንደተሾመ በማን እረኛ ስር እንደነበረ መታወቁ ነገር የለም። እኔ ሐዋርያ ብዬ አልጠራቸውም።
እኔም አልጠራም። ማንንም አገልጋይ ሐዋርያ ብዬ አልጠራም። የመገለጥ ጥግ የደረሰን ጳውሎስን ሐዋርያ ጳውሎስ መጽሐፍ ቅዱስ ብሎ የግል ፍላጎትን ማሸነፍ ያቃተውን ከምድር ቁሳቁስ እይታ መውጣት ያቃተውን አንድ ነብይ ነኝ ባይ ሰው አንስቼ ሐዋርያ ልል አልችልም። እስቲ የሚመጡ መልእክቶችን እንፈትሽ። ሰው ቀድሞ መሰራት ያለበት ህይወቱ ነው፣ መንፈሳዊ ህይወቱ ነው እንጂ ቁሳዊ ህይወቱ በፍጹም ሊሆን አይገባም። ትጥሳለህ ይላሉ መቆም ያቃተውን አንድ ክርስቲያን። ወንጌላዊ ማሙሻም እግዚአብሔር አምላክ ይባርክ። በአንተ መልእክቶች በጣም ነው ሁሌ የሚባረከው።
ኢየሱስ እየመጣ ነው። ዓለም እያለቀ ነው። አሁን እግዚአብሔር ከዚህ በላይ እንዴት አድርጎ ይናገራል? ድንዛዜ ውስጥ ስላለች ነው እንጂ ቤተክርስቲያን በቃ እያለቀ እኮ ነው ዘመን። አሁን የዘመን ፍጻሜ ደርሷል፣ የዘመን ፍጻሜ ደርሷል፣ ምልክቶች ተፈጽመዋል እየተባለ ብዙ ጊዜ ተነግሮናል። አሁን እኮ በጣም በሰባት እጥፍ ነው እየተፈጸመ ያለው። ጦርነቱ ልክ የለው፣ ረሃቡ ልክ የለው። አሁን እንኳን እየተነሳ ያለው የበሽታው አይነት ልክ የለው፣ የማዕበሉ የቃጠሎው አይነት ልክ የለው። ይሄ እኮ ማንቂያ ደወሎችም ናቸው እግዚአብሔር ቤተክርስቲያን ለማንቃትና የመጨረሻው ዘመን አንዱ ምልክት እንቅልፍና ድንዛዜ ስለሆነ እንደው እንንቃ፣ እንደው እንንቃ። እየደወለ ነው እግዚአብሔር።
እንዳንተ ትውልዱን በእግዚአብሔር ቃል እውነት የሚያነቁ ሰዎች ያስፈልጉናል። በዚህ ዘመን የተከፈተበት ሁሉ ዘው እያልን እየገባን ከስጋ ፈቃዳቸው ከፍላጎታቸው እያነሱ የሚናገሩንን ጉዳይ የእግዚአብሔር ሐሳብ ነው ብለን መቀበል ማቆም መቻል አለብን። በፍጹም ሐሰተኛ ነቢያትን ልንቃወም ይገባል።
አንቀጠቀጠኝ አልኳቸው። አንድ ቀን ሌሊት በቃ ለካ አስሮት ነው አልኩኝ። በቃ እንዲህ የምምነሸነሸው ክብር ለኢየሱስ ይሁን። ለካ አስሮት ነው፣ አስሮት ነው። አለዛ አይሆንም፣ አለዛ አይሆንም። ለማንም credit እንዳትሰጡ፣ ለማንም no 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 no፣ ማንም አትፈታሽም ነው። አሁን ቀላል ነገር በህይወትሽ የሆነ ይመስልሻል? ቀላል ነገር አይደለም የሆነ። እግዚአብሔር ከሰማይ ሲያይ ኢትዮጵያን፣ ከኢትዮጵያም አዲስ አበባ፣ ከአዲስ አበባም እናንተ ሰፈር፣ ከእናንተ ሰፈርም እናንተ family፣ ከእናንተ family ም አንቺን ለይቶ መፍታቱ አይደንቅሽም። ያልተፈታ መዓት አለ፣ የታሰረ መዓት አለ። Walk እያደረገ ነው ኢየሱስ፣ walk እያደረገ ነው። Credit ኡን ለማንም አንሰጥም። ፈቶን ነው፣ ፈቶን ነው፣ ፈቶን ነው። እንዴት ፈታን? ኃይለኛውን አስሮት፣ አስሮልሽ ነው፣ አስሮልህ ነው። ምንም እንዳልተደረገለትም አንሆንም፣ አንሆንም፣ አንሆንም። ቀልድ ይመስለዋል አሁን አንዳንድ ሰው። ኃይለኛው ታስሮልን። ደግሞ የሰው መታሰሪያ ኮተቱ ብዛቱ፣ ጦሱ፣ ጥንቡሳሱ መዓት እኮ ነገር ነው ያለው። ሰውን ሊያስር ያሰፈሰፈ መዓት ነገር ነው ያለው። በቃ መዓት። እሺ ከአንዱ ተፈቺ፣ ከሁለቱ ተፈቺ፣ ከመዓት እንዴት ትፈቻለሽ? ከመዓት የሚፈታ አንድ ነው፣ እሱም የተቀባው የናዝሬቱ ኢየሱስ። ማንም ማንም ውለታ አልዋለላቸው። ማንም ማንም።
ኢየሱስ ኢየሱስ ሲሉ እውነተኛ መስሎኝ ወደዛ ጎራ አልኩና
ፍጥረት ሁሉ እመቤታችን ለማመስገን የተፈጠረው እንደኛ ፍጡር ለሆነችው ፍጥረት በሙሉ ጌታ ለማመስገን ስሙን ቀድሶ ክብሩ ለመውረስ የተዘጋጀውን ፍጥረት።
መምህር ምን ነካዎት? መጀመሪያ ወደዚህ ሲመጡ ያኛውን ቤት አምተው፣ ከዛ ደግሞ ከዚህ ሲሄዱ ይሄኛውን ቤት አምተው ልክ አይመጣም። አንዳንድ ሰዎችን እዚህ social media ላይ እያስተዋልኩኝ ነው። የነበራችሁበትን ቤት ታሟላችሁ ከወጣችሁ በኋላ ማንን አይታችሁ ነው የመጣችሁት? ማንንስ አይታችሁ ነው የምትሄዱት? የሆነ ነገር አይታችሁ ስትመጡ ያ ነገር ከቀረባችሁ ድጋሚ ደግሞ ሌላ ሃይማኖት ለመፍጠር ደግሞ መሄዳችሁ አይቀርም። ይሄ ጉዞ ስለማይጠቅማችሁ ስትቆዩ ኢየሱስን አይታችሁ ቆዩ። የምትቆዩበት reason ኣችሁ፣ የምትመላለሱበት reason ኣችሁ ኢየሱስ ብቻ ይሁን። ሰው ከሆነ ነገም ሌላ ቦታ ትሄዳላችሁ።
1 ዓመት የሞላው ልጅ አለኝ። አንድ ሳምንት የቀረው እና ሚስቴ የመጀመሪያ ቀን ጸነስኩ እኮ ብላ ከነገረችኝ ጊዜ አንስቶ እኔ ስጠብቅ ነበር። 2 ወርም ሲሆን ባህሪያቶቿ ሲቀየሩ ሆዷም እየገፋ ሲመጣ ስጠብቅ ከርም ያለው 9 ወር ሙሉ። ልክ ግን ወሯ ሲገባ ከመጠበቅ ወደ መጠባበቅ ገባሁ። በፊት እንደዚህ እያገለገልኩ ስወጣ ስትደውልልኝ 4 ወር 5 ወር ላይ አቤት ነው። 9 ወር ከገባ በኋላ ግን ስትደውል ልቤ ይደነግጣል። እየጠበቅኩ ብቻ አይደለማ፣ እየተጠባበቅኩ ነው። አሁን ሊሆን ይችላል ነው። ምናልባት አሁን ሊሆን ይችላል። እያገለገልኩ በኋላ የሆነ ነገር ሆኖስ ቢሆን፣ እየነዳው ቢሆንስ፣ እየነዳው ከደወለች ራሱ አነሳዋለሁ። አቤት። እያወራን ራሱ የሆነ አይነት action ካሳየ መጣ ወይ ነው። እየጠበቅኩ አልነበረማ፣ እየተጠባበቅኩ። ሐዋርያው ጳውሎስ ምንድን ነው የሚለው? መድኃኒት የሆነ ክርስቶስን እየጠበቅኩ ነው አይደለም፣ እየተጠባበቅኩ። ምናልባት አሁን ቢመጣ ምንድን ነው የሚያዘጋጀን? ተመልሶ እንደሚመጣ እያሰብን መኖር ምንድን ነው ሸከፍ የሚያደርገን? ምንድን ነው በጣም ብዙ ምድር ላይ ክችች የማያደርገን? ምንድን ነው በጣም ብዙ ምድር ላይ ጥብቅ የማያደርገን? እሱን ማሰላሰል ይመጣል። ይሄ ምድር ኃላፊ ነው። ይሄ ምድር ጊዜያዊ ነው። ይሄ ምድር ትናንት አልነበረም። የማይኖርበት ደግሞ ጊዜ ይመጣል፣ ይጠቀለላል፣ እንደ ሸማ ይጠቀለላል። ይሄን እያሰቡ መኖር
በደማቁ። ለዚህ ነው አረ እግዚአብሔር ሰው እንዳይናገር ይቀስፍሃል ይባላል። አይቀስፍም። በነገራችን የዘላለም ሕይወት ያለውና የኢየሱስ መንፈስ ያለበት ሰው እኮ ትሁት ነው። ራሱን ሰው ላይ እንደ ኮፍያ አይጭንም። አንዱ እነሱ የአጋንንት spirit ላያቸው ላይ ኤቦላ ላይ እንደሚጨፍር የምታውቀው መመለክ ይፈልጋል። እነሱ ሲገቡ ዝማሬ ይቆማል። የእግዚአብሔር ሰው እየገባ ስለሆነ መዝሙር አቁም ይባላል። መዝሙር አቁማችሁ ታውቁ ይሆን? በጣም አዝንባችኋለሁ መዝሙር ካቆማችሁ። እሱ እየገባ እያለ እንደውም መዝሙር ቀላቅለ መዘመር ነው። ድልድል ይሸተኛል እያል ፊቱ እየሄደ ድልድል ይሸት መጮህ ጆሮው ላይ መቆም አያስፈልግም። የሰውን spirit ኮርኩሟል። ሐዋርያው ጴጥሮስ ግን የሚገርማችሁ እኛ ካገኘነው የዘላለም ጽድቅ ጋር የተካከለ እምነት ላላችሁ አይገርምም? እኔ ሐዋርያ ነኝ፣ እኔ ሐዋርያ ስለሆንኩኝ አነስ ያለ እንትን ነው ውስጣችሁ ያለው፣ እኔ ያገኘሁት ጽድቅ የሩቡ ነው ውስጣችሁ ያለው አይጽፍም። ያንኑ መንፈስ አግኝቻችሁታል ይላል። ይሄ ነው ክርስትና የሚገባኝ። መንፈሱን እግዚአብሔር ለክቶና ሰፍሮ አይሰጥም። ለሁሉም የመዳንን መንፈስ፣ የተስፋውን መንፈስ፣ የርስታችን መያዣ የሆነው መንፈስ እኩል ነው የሰጠው። እዚህ ላይ ብዙ ጊዜ አልፈጅም። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን። በነገራችን ላይ በጣም ወሳኝ ነገር እዚህ ጋር ልናገር ነው። የክርስትና fundamental ወይም መሰረታዊ የሆነ ነገር ያለው የጠራችሁን በማወቅ ውስጥ ነው። ለአገልግሎት የጠራህ ማን ነው? Mister X ከሆነ የጠራህ Mister X ሲያኮርፍ ታቆማል። ወደ ዘላለም ሕይወት የጠራህ ጌታ ኢየሱስ ክርስቶስ ከሆነ፣ ወደ አገልግሎት የጠራህ ጌታ ኢየሱስ ክርስቶስ ከሆነ የሚያቆም ይሄድ ራሱ የ understanding ውስጣችሁ ሊፈጠር ይገባል። Guys፣ የጠራንን በማወቅ ቤተ ክርስቲያን የምትመጡበት attitude፣ የምታገለግሉበት attitude፣ ክርስትናን የምትኖሩበት attitude ከጌታ ከኢየሱስ ክርስቶስ ከራሱ ተነስቶ መሆን አለበት። ከነ Miss እንትና ከነ ሚስተር እንትና መሆን የለበት። የጠራችሁ ነው እኮ። ለምሳሌ አኩርፈው ከ church የሚቀሩ ሰዎች አሉ። በአጭሩ ምሳሌውን ስነግራችሁ choir ውስጥ ያለች እንትና የምትባል ሴት ሰላም አላለችኝም ብለው